ለሀገሬ እሰራለሁኝ፣ ምክንያቱም ኢትዮጵያ ውስጥ የስራ ዘመን አሁን ነው።
ወጣቶች ለሚቀጥሉት 10፣ 20፣ 30 ዓመታት አስባችሁ እችን ሀገር ከድህነት ለማውጣት
የወጣት ስብስብ፣ የ IT ስብስብ፣ የ transformation ኃይል ኒውክለስ፣ ይሄ ኃይል ነው እዚህ ሀገር ውስጥ ለውጥ የሚያመጣው።
ሲሾም ያልበላ የሚለው በ21ኛው ክፍለ ዘመን ተቀይሯል። ሲሾም ያልሰራ ሲሻር ይቆጨዋል።
ሰላም ጤና ይስጥልን። የተወደዳችሁ የሐሳብ ሜዳ ታዳሚዎች በማጥለያ ሜዳችን ላይ ትገኛላችሁ። በቀዳሚዎቹ ክፍሎች በጀግናው ታጋዩ ደፋሩና ዋጋ የከፈለው አብይ ላይ እናተኩራለን። ለመነሻ ግን ከወቅታዊው የምርጫ አጀንዳ ጋር በተያያዘ መንደርደሪያውን ብቻ ላስቀድም። ከዚሁ ከምርጫ ጋር በተያያዘም አንዳንድ ተፎካካሪዎች እንደ ማጥቂያ ነጥብ ከዚህ ቀደም የት ነበሩ፣ ከነማን ጋርስ ምን ሲሰሩ ነበር ሲሉም ተደምጠዋል። በወያኔነትም ጭምር በመፈረጅ በሀገሪቱ ላይ ጠቅላይ ሚኒስትሩ ላይ ሲሰነዘሩ ከምንሰማቸው ክሶች አንዳንዶቹ በወያኔነት ጭምር የሚፈርጁ ናቸው። እናም እየጠየቃችሁ ስለሆነ እኛም እየጠየቅን ለጥያቄዎቻችሁም ምላሽ መስጠታችንን በተከታታይ እንቀጥላለን። ማን ነው ወያኔው? እየጠየቃችሁ ነው። አብይስ የት ነበር? አብይ ወያኔን ሲያገለግል ወይስ ሲታገል ነበር የቆየው? ያልተሰሙ የውስጥ የተጋድሎ ታሪኮች በተከታታይ ይቀርባሉ። እቺ በይደር ትቆየንና ከሰሞንኛው የምርጫ አጀንዳችን እንንደርደር። ይህንንም ለምርጫ ቅስቀሳ ብቻ የመጡት ሰዎች ለምርጫ መጣችሁ ሊሉን ስለሚችሉ ወደ ኋላ 12፣ 11፣ 10፣ 6፣ 8 ዓመታትን እየተጓዝን ማሳያዎቻችንን እንመዛለን። ይህ ማለት ደግሞ በራሱ የሚነግረን ሌላ ነገር መኖሩን በጋራ እያሰላሰልን እንቆይ። የዘንድሮውን ምርጫ በተለየ መንገድ ከምንጓዝበት አቀራረብ አንዱም ይኸው ነው። እነሆ ጀመርን። ምርጫ፣ ምርጫ፣ ምርጫ።
ምርጫ፣ ምርጫ፣ ምርጫ። ምርጫ ማለት ወይም ለምርጫ መዘጋጀትና ተመራጭ መሆን ማለት፣ መሪ ማለት የምርጫን መስፈሪያዎች እየመዘዝን ጥያቄዎቹን ሁሉ የምንመልስበት፣ የጥላቻ ስሜት ረገብ የምንልበት፣ የምንረዳበት፣ የምንመረምርበት፣ የምንጠይቅበት ሁሉ መስፈሪያ አድርገን የምናቀርብበት ነው።
አብይ አህመድ ዴሞክራት ወይስ አምባገነን? አፋኝ ወይስ የነጻነት አቀንቃኝ? አገልጋይ ወይስ ተመጻዳቂ? መሪ ብቻ ወይስ መሪነትን የተረዳ? መሪ ብቻ ወይስ ሌሎች መሪዎችንም ፈጣሪ? በተወሰነ መልኩ በተወሰኑ ማሳያዎች ብቻ እንሄድባቸዋለን። አብይ ገና ወደ ፖለቲካው ወደ ፓርላማው ሳይገባ ነው ከ10፣ ከ11፣ ከ12 ዓመታት በፊት ጭምር የለውጥ ግዴታነትና የለውጥ አይቀሬነትን በአደባባይ የሰበከው። ደፋሩን ልባሙን አብይ በዚህ ውስጥ እንመለከታለን። በድፍረት ስርዓቱን ፓርላማውን በማጠየቅ የስርዓት አስፈላጊነትን ያወጀው ያኔ ያኔ ድሮ ነበረ። ለውጥ ግዴታ ነው እያለ።
የተማርነው idea ም share የምናደርገው ለለውጥ ለውጥ ያስፈልጋል። እቺ ሀገር ካልተለወጠች ዜጎች መኖር ወደማይችልበት ደረጃ እየሄዱ ነው። እቺ ሀገር የሚለውጥ ነገር ደግሞ ሲመጣ ቢያንስ ዜጎች መዘጋጀት አለባቸው። Really ገብቶኛል፣ ለውጥ እፈልጋለሁ የሚል ሰው መሸከም አለበት። ማድረግ ካለበት ማድረግ አለበት፣ ማዋል ካለበት መዋል አለበት። ለውጥ ያስፈልጋል። ለዚህ ዝግጁ እንደምትሆኑ ተስፋ አደርጋለሁ። ለውጥ ሲናገሩት ቀላል ነው፣ ሲያደርጉት ነው ከባድ። ለውጥ ብለን ስንናገር ችግር የለው። ወደ ተግባር ሲገባ challenge ኦች አሉ። በዛ challenge ጊዜ as a commander act ማድረግ ግዴታ ነው። ለውጡ ጋር መደራደር አስፈላጊ አይሆንም።
ይሄ ራዕይ መቀጠል አለበት ብሎ የሚያስብ የትኛውም ወገን መክፈል ያለበት ዋጋ ካለ ከፍሎ ያሳካዋል።
የኢትዮጵያ ፓርላማ የሚተኛ ፓርላማ ያለበት ሀገር፣ ወጣቶች ብዙ ነገር ትተው ለ transformation እንዲህ ሲዋጉ ማየት ኩራት ነው።
ሀገሪቱን ለመቀየር ጭምር እሱና ባልደረቦቹ እንደሚሰሩ፣ ህልማቸው ሀገራዊ መሆኑን እያስረገጠ በልበ ሙሉነት ያንን ከማሳካት የሚያቆመው ጭምር እንደሌለ፣ ህልሙን የትም ሄዶ ሊያሳካው እንደሚችልም ያኔ በአደባባይ ሲናገር እናደምጠዋለን። እኔ የትም ሄጄ መስራት እችላለሁ፣ ኢንሳና እኔ አልተጋባንም።
ሰሜን ቦታ አለው። ስለዚህ ከኢንሳ ጋር አልተጋባንም። ከኢንሳ ራዕይ ጋር ብቻ የተጋባ ነው። ራዕዩ ደግሞ የትም ቦታ ሊሆን ስለሚችል internally መዘጋጀት ያስፈልጋል።
የወጣት ስብስብ፣ የ IT ስብስብ፣ የ transformation ኃይል ኒውክለስ፣ ይሄ ኃይል ነው እዚህ ሀገር ውስጥ ለውጥ የሚያመጣው የሚባል expectation ለማምጣት አንደኛ አንድ አስተሳሰብ መያዝ አለብን እኛ። ሁለተኛ ለውጡን በቀጣይነት የምናቀጣጥል መሆን አለብን። በቀጣይነት ለማቀጣጠል አሁን የሰራናት ነገር ይዘን ከተቀመጥን ነገ ታሪክ ትሆናለች። ታሪክ እንዳይሆን በቀጣይነት አዲስ ነገር ለመፍጠር ስለሆነ ወደምንፈልገው ቦታ ያደርሰናል። እኛም ብቻ ሳይሆን በሀገር ደረጃ ያለውን ለውጥ ለማፍጠን ያግዛል።
ምርጫ ሹመት ነው። መሪን መሾም ለምን እንደሚሰራ ለምን እንደሚሾም የገባውን ነው የምንሾመው።
ለዚህም መሪነትን በጣም ቀድሞ የተረዳ በቅርቡ የሰማችሁትን ይህንን አባባል ከ6ና 7 ዓመታት በፊት ነበር ያለው።
ሲሾም ያልበላ የሚለው በ21ኛው ክፍለ ዘመን ተቀይሯል። ሲሾም ያልሰራ ሲሻር ይቆጨዋል።
ሀገርና ሹመት ምን ማለት እንደሆነ እንግዲህ በግልጽ የገባውን የምንለይበት፣ ሲሾም ያልሰራ ገብቶት ባልተለመደ ሁኔታ የሰራና የሚሰራውን የምንመዝንበት።
እና ስትሾሙ ቶሎ ቶሎ ብላችሁ የሚጨበጥ አሻራ ማስቀመጥ ያስፈልጋል።
እናንተ የስራ ኃላፊዎች ናችሁ። መውሰድ የሚገባችሁ ነገር software hardware አለ። እሱማ የትም ቦታ ሞልቷል። ምንድነው principle ኦቹ? ኢንሳ የሚከተለው as leadership ምን አይነት principle ኦች ናቸው ነው። አንዱ we are servant, we are leading by giving service for our employees, we are not commanding them። አዛዥ ሳይሆን አገልጋይ መሆን አለብን ለምንመራቸው ሰዎች። ለ customer በሰዓት ብቻ ሳይሆን በ3 ወር ጊዜ አንድ ፕሮጀክት deliver እናደርግልሃለን ስንል የኢንሳ እቅድ ይሄ መሆን የለበትም የሚል አስተሳሰብ በከፍተኛ ደረጃ እዚህ ያላችሁ መሪዎች ታውቁታላችሁ። ለ customer ኦቻችን 3 ወር ካል እኛ በአንድ ወር ተኩል መጨረስ አለብን። የምንናገረው ማድረግ ብቻ ሳይሆን ከምንናገረው ባሻገር ማድረግ የምንችል መሆን አለብን። ይህንን ባለፉት ዓመታት exercise አድርገናል። በአብዛኛው የተሳካ።
ምርጫ የሚያውቀውን ብቻ ሳይሆን የሚያውቀንና የምናውቀውንም የምንመርጥበት ስርዓት ነው።
እኔ ሰው ነኝ። የተፈጠርኩት ለማዳን፣ ለማሻገር፣ ለማብቃት፣ ለመርዳት ነው።
አዎ፣ ምርጫ ለሰው ልጆች የሚደረግ ነው። ሰውና ሰውነት የገባው ላይ የምናተኩርበት፣ ሰው ሰው፣ የሰው ዋጋ፣ ሰው ማገልገል፣ ለሰው መስራት።
ሰው ነን። በቃ አለቀ ነገሩ። ሰው ማለት ደግሞ ሲፈጠር በጎ ነገር አድርጎ የሚያልፍ ማለት ነው።
ደሞም የምንመርጠው ሰው በመጀመሪያ የምናውቀው መሆኑ ብቻ አይደለም ቁም ነገሩ፣ አዋቂ የሚል ወረቀት መያዙም አይደለም ቦሎ፣ በሌሎች በማያውቁን የተመሰከረለት መሆኑን ብቻ አይደለም እውቅ የሚያስብለው። ዋናው ጉዳይ የምንመርጠው ሰው እኛን ያውቀናል ወይ፣ ሀገሩን ጠንቅቆ ያውቃታል ወይ የሚለው ነው ወሳኙ።
እኛ ድሃ አይደለንም፣ ስለዚህ አገሬ ድሃ አይደለችም የሚል በጣም ከፍተኛ የሆነ ራዕይ ማለት ነው። እንግዲህ ከ92 መጨረሻ ጀምሮ ነው የምንተዋወቅ። ሁልጊዜ ስለ ሀገር ስናወራ የኛ ሀገር እኮ ሀብታም ናት የሚል ከፍተኛ የሆነ ራዕይ አለ። አንዳንዱ የዚያኔ እንደዚያ በእሳቸው ሲነገር ብዙ የምታምነው የማይመስል ነገር ማለት ነው።
የምንሾመውም ደግሞ መሪነት ጠንቅቆ የገባውን ነው፣ በተግባርም የተፈተሸውን የምንመዝንበት።
ቁርጠኛ ሰው ግን compassionate የሆነ ሰው፣ ፍቅር ያለው ሰው መሆን አለበት። የሚሰራው ለ purpose፣ የሚሰራው ለለውጥ፣ ለህዝብ፣ ለሀገር፣ ለወዳጅ፣ ለወንድም፣ ለእህት መሆን አለበት።
አዎን፣ የምርጫ ጊዜ ወርቅህን ማወቅና መምረጥ፣ ወርቅህን የሚያውቀውን፣ ወርቅነትህን የተረዳውን፣ ወርቅህን የሚያወጣልህን ቅድሚያ መቀመጫችንን
በወጣቱና ለወጣቱ የሚሰራውን መሪ ተተኪ ፈጣሪውን አብይ ያኔም እናገኘዋለን።
አመራር በመፍጠር ሂደቱ በጣም ጠንካራ ሰዎች እንዲፈጠሩ ይፈልጋል። ብዙ አመራር እንዲኖር ነው የሚፈልገው። ስንነጋገርም አይደለም እሱ እኛም ወደ ከፍተኛ ደረጃ እንደምንደርስ ነው የሚቀርጽ።
የሰበሰብነው ኃይል ወጣት፣ energetic፣ ትንሽ invest አድርገህበት ትልቅ ሰው መሆን የሚችል ኃይል ነው። የእኛ ትልቁ ችግር system ኡ ብቃት መፍጠር አለበት። የሚጠበቅ መሪ መኖር የለበትም ማለት ነው። ዝም ብሎ አሁን እዚህ የሚታዩ 5 10 ሰዎች በራሳቸው መንገድ መበተን አለባቸው። በጣም ብዙ መሪ ነው ያለን። ይሄ መሪ ስትራቴጂውን ማወቅ አለበት። እንዴት system እንደሚፈጠር ማወቅ አለበት። እንዴት ሰው እንደሚመራ ማወቅ አለበት። ይሄ እየሆነ ያለው እዚህ የተገኘውን knowledge ስንበትነው ሳንቸገር በአጭር ጊዜ የሚያሳካ ኃይል ለመፍጠር ነው እና ስንሰበሰብ purpose እንዳለው አብሮ ማሰብ ያስፈልጋል ማለት ነው። ስንሰበሰብ ይሄ ኃይል ነገ የተለያየ ተቋም መሪ ነው። ይሄ ኃይል የተለያየ agent ነው። ይሄ ኃይል ሲደመር በሀገር ደረጃ የተቀመጠ ነገር የሚያሳካ ነው የሚል እሳቤ ያለው ነው እና እንትን ብቻ አይደለም፣ just በኢንሳ pipe ውስጥ ተጨፍልቆ የሚሄድ ኃይል ብቻ አይደለም። የትም ሄዶ ግን ይሄ ራዕይ የሚደግፍ ሰው ለመፍጠርም ጭምር ነውና እየተናበብን መሆናችን ጉዞውን እያወቃችሁ መሆናችሁን።
ስለዚህ እኛም ራሱ እዚህ ቋሚ አይደለንም፣ ተንቀሳቅሰን መስራት አለብን የሚል በጣም ከፍተኛ የሆነ ፍላጎት ነበር።
አንድ ቦታ ሰው አይኖርም ነው የሚለው። እኔ የለሁም፣ ከአንድ ዓመት 2 ዓመት አልኖርም ይልሃል። ስለዚህ ሰው መኖር አለበት የሚቀየር፣ እናንተም እንደዛ እያለ ስለሆነ ሰዎች በከፍተኛ ሁኔታ አመራር አሁን መተካካት ምናምን ይባላል በፖለቲካ። ያኔ መተካካት was normal ለኛ በዛን መንፈስ፣ ምክንያቱም ሰዎች ወደ ሌላ ትራንዚት ማድረግ አለባቸው ነው የሚለው። እዚህ ይሰራሉ፣ ውጤት ያመጣሉ፣ የተሻለ area መስራት ወዳለባቸው መሄድ አለባቸው ብሎ ብዙ አመራር እንዲፈጠር አድርገዋል።
እንግዲህ ቀድመን ከያለ ቀድመን እንዲጀምር ነው። Replacement ስንል ከውስጥም ከውጭም የሚያኮርፉ ሰዎች አሉ። ለምሳሌ እኔ አንድ አመት ተኩል set አድርጌያለሁ ኢንሳ ውስጥ ለመቆየት። ከአንድ አመት ተኩል በኋላ ያልኩት የሚተኩ ሰዎች በጨበጣ አይደለም ይታወቃሉ። XYZ ተብሎ ይታወቃሉ። ይሰሩ ነው ስራቸው ለመተካት።
እከሌ ከሌለ ይሄ ተቋም ምን ይሆናል ይባላል። ስለዚህ ይህን ነገር ማመን የለብንም። እኔ ለምሳሌ በቃ 2 ዓመት ከሰራው እዚህ ተቋም ከዚያ በኋላ ሌላ ቦታ እሰራለሁ። እኔ ሲሄድ ይሄ ተቋም የሆነ ነገር ይሆናል ብላችሁ የምታስቡ ከሆነ ሞኝ ናችሁ። ተቋሙ ይቀጥላል፣ መሪዎችም አሉ፣ በርካታ መሪዎች የሚል በጣም ከፍተኛ የሆነ ፍላጎትም ተነሳሽነትም ነበራቸው።
ከአንድ ዓመት ተኩል በኋላ ምን ትሆናለህ? በጣም በርካታ ስራ አለ፣ በርካታ opportunity አለ፣ ማር አለ። ሰው እስከ መጨረሻው ጫፍ የሚሄድ መሆኑን አስቦ መስራት አለበት። እኛ ዝም ብለን ቦታ ይዘን ተቀምጠን እድሜ ልካችንን የምንቆጥር ከሆነ እድገት አይመጣም። ጠቅላላ እድገት ደግሞ ከሌለ ሀገር አይቀየርም። ሀገር የሚቀየረው ሁሉም ሰው ባለቤት መሆን ሲችል ነው። ባለቤት ደግሞ የሚሆነው properly motivate ከተደረገ ነው። ያ እስከ ቁንጮ ወጣሉ ሲያስብ ማለት ነው።
Process ውስጥ እየተማር እያስተማር በሄድንበት ሂደት ውስጥ በጣም በርካታ መሪዎች እንዳሉ ማየት ችያለሁ። ኢመዴ ውስጥ ከኛ በተሻለ ተቋሙን ወደፊት የሚወስዱ መሪዎች መኖራቸውን አረጋግጫለሁ። ይሄ የዚህ process ውጤት ነው።
መሪ የሚለካው 1 ሚሊዮን ተከታይ ስላፈራ አይደለም፣ 1 ሚሊዮን መሪ ስላፈራ ነው። Once መሪ ስትሆን ተከታይ አለ፣ የታወቀ ነገር ነው። ገንዘብ ስላለ፣ resource ስላለ። ግን ስንቱን መሪ አድርገህ ፈጠርክ ነው መሪ መሪ የሚያሰኘው እንጂ መሪ መሪ የሚያሰኘው እኔ እኮ ይሄን ያክል ተከታይ አለኝ የሚለው ጉዳይ አይደለም። ከእናንተ መካከል ካለምንም ጥርጥር ብዙዎቻችሁ ከኔ ቀድማችሁ ወይም ተሽላችሁ የሳይንስና ቴክኖሎጂ ሚኒስትር መሆን ትችላላችሁ። የእድል ጉዳይ እንጂ ከእናንተ የሚሻል ምንም ነገር ነው የለኝም። በምንም criteria እናንተን የሚያክል ብቃት የለኝም፣ ግን እድል ነው ያገኘሁት። ስሆን እድል መሆኑ ካልገባኝ፣ እንደ ለእኔ የተሰጠኝ ልዩ ነገር ከመሰለኝ እና abuse ካደረግኩት ጥፋት ነው ማለት ነው። ሰው ሆነ ማለት እሱ ብቻ መሆን ቻለ ማለት አይደለም። ብዙዎቻችን የተውሶ ወንበር መሆኑ ብቻ ሳይሆን በጣም የሚያሳዝን ወንበር እንደያዝን ማሰብ አለባችሁ። በጣም የሚያሳዝን ወንበር ነው።
ለሰው ልጆችና ለሰው ልጆች ሀገር በሚደረግ ምርጫ ላይ እንደ ሰው በሰውኛ እውነት እውነቱን ተገቢውን ማውራት አለብንና እሱን እናደርጋለን።
ሁለተኛ፣ አንተ እንኳን ራስህን ችለህ ቢሆን ብዙ ወገኖች ደግሞ እዛ ምሳ በልተው ራት አጥተው የተቸገሩ ነው። ማንን እኛ አሁን ልንመጻደቅ?
መቀየር እየቻልን እንዳንቀይር የሚያደርገን ብዙ ጊዜ የጌታና ሎሌ ግንኙነት ስላለ ነው።
አዎ፣ ምርጫ ታጋዩን፣ አቅማሙን፣ ጀግናውን የምንመርጥበት ስርዓት ነው።
የሆነ አንዳንዱ የሚታሰበው ነገር በጣም እንትን ይላል። ምሳሌ ኢትዮጵያን እኮ አውሮፓ ማድረግ እንችላለን የሚል አይነት እንትን ያው የተለያዩ ሀገሮች ለስልጠናም ለምን የምንሄድ ስለነበር ይሄ ነገር እኮ እኛ እኮ ማአት ነገር ነው ያለን፣ እነሱ የሌላቸው እኛ ያለን በጣም በርካታ ነገር ነው። እቺን ሀገር እኮ እንደዚህ እናረጋታለን።
ለፍትህም በድፍረት ብዙ ርቀት ተጉዞ ተሟግቷል። ሀገሪቱ ገና ነች ቀስ በል እስኪባል ድረስ ትልልቆቹን ባለስልጣናት ሞግቷል። ያኔ በጣም ድሮ ፖለቲከኛም ሳይሆን ፓርላማም ሳይገባ።
በዛን ጊዜ እንግዲህ ሩቅ ነው፣ የሰው መብት መከበር ጥያቄን ሲበዛ የሚያንገበግበው ሰው ነበር። እኔ ሁሌ እየመጣ ጨቀጭቀኝ፣ ኧረ እንዲህ ሆነ፣ ይሄ ለምን ይሆናል፣ ይሄ ለምን ይሆናል ብሎ እረፍት የሚነሳኝም ሰው ነበር። እንዴ አንዳንዴም አሜሪካ እኮ ዛሬ የደረሰበት መብት ማክበር ደረጃ ወይም አውሮፓ ዛሬ የደረሰበት መብት ማክበር ደረጃ እኮ የደረሰው 200 ዓመት ፈጅቶበት ነው። አንተ ልጅ በችኮላ አይሆንም እስከምል እከራከረዋለሁ። እሱ ደግሞ የባሰ ክርክር እያመጣ ተሻግሮ እየሄደ ነበረ የሚያስቸግረኝ።
ከዚህ ሁሉ በኋላ ምርጫ በራሱ ዴሞክራሲያዊ ስርዓት በመሆኑ ዴሞክራቱን አብይ መጠየቃችሁ አይቀርምና የተወሰነውን እንጋራ። ዴሞክራት ወይስ አምባገነን? የተለየ አቋም ወይም የተለየ አስተሳሰብ ያስፈልጋል ብሎ በአደባባይ የሚያውጅ፣ ይህንንም ወዳጆቹ ጭምር የሚመሰክሩት ነው።
አንድ ነገር ውስጥ አንድ ሰው ያየው ነገር ሌላ ሰው ካየው ሲለይ በሱ ምትክ ለማየት መሞከር እንጂ ስላላየኸው ብቻ እንደሌለ ማሰብ ተገቢ አይደለም። በአለቃና በተከታይ፣ በመንግስትና በህዝብ፣ በምናምንና ሎሌ መካከል ያለው ችግር እሱ ነው። አንተ እዚህ ጋር የምታየውን ከዛ ጋር አይታየውም። አንዳንዴ ዝቅ ብለህ ከዛ ማየት ያስፈልጋል ማለት ነው።
በአስተሳሰብ በምናምን ልትለያይ ትችላለህ በአንዳንድ ንግግሮች። በፍጹም ግን personal አድርጎት አስቦትም አያውቅም።
የሚያዙን ብቻ ሳይሆን የሚያገለግሉ መሪዎች ያስፈልጉታል። እነዚህ እነማን ናቸው? Managers ያስፈልጉታል። እነዚህ እነማን ናቸው? ሶስቱንም quality ያለው ሰው X ልንለው አንችልም። X የሆነ quality ያለው፣ Y ሌላ quality ያለው፣ Z ሌላ quality ያለው፣ እነዚህን ደምሮ መምራት ይጠይቃል። ስለዚህ በ control የኢንሳን ራዕይ ማሳካት አይቻልም።
የግል ስሜታችንና ፍላጎታችንን አሸንፈን እንዴት በጋራ አሸናፊ ሆነን ከትልቁ ድል ስለምንቋደስበት እውነት እንነጋገር። አሁን በካርዳችን የምንነጋገርበት፣ በድምፃችን ሐሳባችንን የምንለዋወጥበት ጊዜ ነው።
በውጭ ሀገር የምንቀናባቸውን ዲዛይኖች፣ እውቀቶች ኢትዮጵያ ውስጥ ማምጣት ይቻላል። ያ እንዲሆን ሁሉ ሰው ራሱን ያሸንፍ። ተው ስለ አለቃ፣ ስለ ጓደኛ፣ ስለ ጎረቤት፣ ራስህን አሸንፍ። ራስን ስታሸንፍ ራሳቸው ያሸነፉ ሰዎች ድምር በጣም ሰላማዊ environment መፍጠር ይችላል።
ኢትዮጵያ በርካታ ነገር አላት። ችግራችን ግን ሁሉም ሰው የያዘውን ነገር መልቀቅ አይፈልግም። ለሰውም ማካፈል፣ share ማድረግ አይፈልግም። የመደመር ችግር አለብን። መሪነትም በራሱ መብቃት አይደለም። Just አንድ ሰው ዛሬ መሪ ይሆናል፣ ነገ ደግሞ ጥሩ professional ሊሆን ይችላል። ስለዚህ መሪነትም ርስት አይደለም። የኢትዮጵያ ትልቁ ችግር መሪነትን እንደ ርስት ይወስዳል ሰው።
Once ከወጣ መውረድ ያስቸግራል። ለምን ያስቸግራል? አወጣጡ ችግር ስላለበት ማለት ነው።
ስንኖር ከልክ በላይ ተፈርተን ስንጠፋ ደግሞ ከልክ በላይ የምንሰደብ መሆን የለብንም። አደራም ልመናም ጭምር የማሳስባችሁ የኮንትራት ጊዜ ነው። ማናችንም ብንሆን ያለንበት ወንበር ሸርተት ማለቱ አይቀርም።
ሸርተት ሲል የማንቆጭበትን ነገር ሰርተን ማለፍ ያስፈልጋል። የምርጫ ኮረጆ የሚባል ጥርጣሬ ኢትዮጵያ ውስጥ መጥፋት አለበት። ሳይመረጡ ማገልገል ትርጉም የለውም።
ጨፍነን ስንገልጥ ብቅ የሚሉ እዚህም እዛም ድምፃቸው የተበራከተ፣ የስልጣን ጥም ያደረቃቸው፣ የዙፋን ካቲካላ ያሰከራቸው፣ የወንበር ጠኔ ያሰቃያቸው ሁሉ ጥረታቸው ይህች ሀገር ተረጋግታ እንዳትቀመጥ ነው። አሁን ደግሞ ዋና መቀመጫዋን መነቅነቂያ ሕጋዊ ሽፋን አግኝተዋል። ስለዚህ ቅድሚያ መቀመጫዋን እንታደጋት። ከዛ በኋላ ሁሉም ስርዓቱን ይይዛል። ሀገራችንም ተረጋግታና እፎይ ብላ ትቀመጣለች። በተቃራኒው ያሉት ደግሞ ስራቸው ሁሉ መቀመጫህን ማንደድ፣ መቀመጫ ማሳጣት ነውና እንበርታ። ቅድሚያ መቀመጫችንን አስተውለን እንምረጥ።
ለእኔም ለእናንተም ዋስትናችን ዴሞክራሲ ነው። ከዚያ ውጭ ያለው ስልጣን ላይ መቆየት ሀሳብና ፍላጎት በኋላ ደግሞ ለስደት የሚገፋፋ ስለሆነ እኛ ተመርጠን መምራት ሳንመረጥ ስንቀር ደግሞ አዲስ የፖለቲካ ሀሳብ እንፈልጋለን። እኛ እየገደልናቸው ብንቆይም ወገን ነው የሚሞተው። እነሱ ገድሎ ቢያሸንፉም ወገን ገድሎ ያሸንፋል። ከመግደል በታች በሀሳብ ተከራክረን መሸናነፍ ስለሚቻል።
ይህ ቢሆንም አንድ ከልባችን የምናምነውና የምንሻው ለቀጣዩ የጋራ አሸናፊነታችን እየፈለግነው ያለነው ትልቅ ድል አለ። ማንም ቢያሸንፍ ድሉ ግን የኛ ነው። የጨዋታ ሕጉን ሜዳውን አክብረን መጫወት ጠቅላዩ እንዳሉት ማራዶናህን ያዝ፣ የጋራ ማራዶናችንን እንምረጥ። አዎን፣ አሁን በካርዳችን የምንነጋገርበት፣ በድምፃችን ሐሳባችንን የምንለዋወጥበት ጊዜ ነው። ምርጫ ቅድሚያ የመቀመጫችንን።
እኔ የኢትዮጵያን ሕዝብ ማገልገል የምፈልገው በሚቀጥለው ምርጫ ካሸነፍኩ ብቻ ነው። ለማገልገል ሳትመረጥ መጋፋት አያስፈልግም። ከተመረጥክ ማገልገል፣ ካልተመረጥክ ደግሞ ሌላ ማገልገያ አውድ መፈለግ ስለሚቻል እኔ ስነሳ ከኔ የተሻለ ኢትዮጵያ ሊፈጠር እንደሚችል ማሰብ፣ እኔ ከሌለው ኢትዮጵያ አትኖርም የሚል እሳቤም እየቀነሱ መሄድ ነው። ብዙ ሰዎች ብዙ ቡድኖች ይህን እያሰቡ ቆይተዋል። ኢትዮጵያ ዘልቃለች፣ ወደፊትም ትዘልቃለች። ለጥያቄ አይገባም። ይሄ እንዲሆን አሳታፊ መሆን ያስፈልጋል። ምርጫው ዴሞክራሲያዊ ይሆናል ወይ አይሆንም ለሚለው እናንተም አትናገሩም፣ እኛም አንናገርም፣ ወይም ኢህአዴግ ማለቴ ነው። የኢትዮጵያ ሕዝብ ይፈርዳል። ቀንና ማታ የምንሰራው ዴሞክራሲያዊ ምርጫ ለማምጣት ነው። ሌላ ምንም አጀንዳ የለንም።
የተወደዳችሁ የሐሳብ ሜዳ ታዳሚዎች አብራችሁን ስለቆያችሁ ምስጋናችን የላቀ ነው። በተከታታይ በፍጥነት በተደጋጋሚ በማጥለያ ሜዳችን እየተገናኘን የምናጠላቸው በርካታ ያልተሰሙ ያልታዩ ጉዳዮችና ጉዶች አሉ። አብራችሁን ዝለቁ ነው። መልካም ሁኑ። ኢትዮጵያችን በሁላችንም ጥረት ታፍራና ተከብራ ለዘላለም ትኑርልን። ሰላም ቆዩ።